የመጣሁት።
እኔም ፈልገህ?
አዎ።
ስንት ጊዜ ነገር፣ ሁለተኛ እንዳትመጣብኝ። እኔ እናንተ ጨርሰናል አላልኩም?
ምን አጠፋው? የኔ የህይወቴ ጉዝጓዝ ምን አጠፋው?
ምንድን ነው ምን አጠፋው ማለት?
ምን አጠፋው?
ምንም። የመጨረሻ ማስጠንቀቂያ ነው የምነግርህ። ጨርሻለሁ። እንዳትደርስብኝ ነግሬሃለሁ።
One more.
ጨርሻለሁ።
My life, one more, please, please። ኧረ እባክሽ ተይ ተይ ተይ፣ ጥንቅር ብለሽ ቅሪያ። እንኳን አንቺ ሐምሌና ነሐሴም ሄደዋሉ። ትዘላለች እንዴ?
ደህና አደራችሁ።
ደህና አደርክ አባዬ።
ጎረምሳው፣ እስቲ የወንድምህን ስራ እንኳን ተካ ዛሬ። ነገ በዓል ስለሆነ ጥሩ በግ ገዝተህ እንድትመጣ። አንቺ ደግሞ ሴት አይደለሽ እንዴ? ምንድን ነው ቤቱን ቄጤማ አልብሽው እንጂ። ደህና ነሽ? ብድግ በይ።
እሺ።
መረረኝ መረረኝ መረረኝ። ምንድን እዛ ያለው ወንድማችን ወይስ እህታችን? ግራ ግራ እኮ ነው የገባው። ሁልጊዜ አሜሪካ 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 ትላላችሁ፣ አሜሪካ ትገባላችሁ፣ አሜሪካ ምንድን ነው እንዴ? እኔ ሆዴን አመመኝ በቃ። ይሄ ሁሌ በተስፋ ሁሌ በተስፋ አሜሪካ። እኔ አሁን ተስፋ ቆርጫለሁ። ምንም ምንም ይዞ ይሄ ነገር ምንም በቃ።
ባዜሊ፣ አንድ ነገር ልንገርህ፣ ምንም እንኳን ተስፋ ባይኖርህም ተስፋ አትቁረጥ። እሺ? አሜሪካንን በእግራችን Baby፣ አሜሪካ ነበር ሄዳለሁ ያልኩህ አይደል? ግን daddy ሀሳቡን ቀየረና ወደ ሶማሌ።
ሶማሌ? ሶማሌ እዚህ ኮሪያ? እዛ ከሆነማ በጣም አሪፍ ነው። እኔ እኮ አሜሪካ መስሎኝ እንዴት አባቴ ነው የምሄደው ብዬ በቃ ጨንቆኝ ነው። ሶማሌ ከሆነማ በቃ ነገሮችን አመቻች።
ወላ ደስ አለህ አይደለም? ይኸው ባዶ ቤት ብቻህን ከዲያብሎስ ጋር ተጫወት።
Oh, amazing, delicious, my love, sweet place.
መጥረቢያም ወይ ምን ነው? የምን ሀብል? ሀብላም የምን ሀብል ነው የምትይው? እኔ የምን ሀብል ነው? እኔ አላየሁም። ሀብል ሀብል ትለኛለች። የምን ሀብል ነው ያልኩት? የትም ስትንዘላዘይ ጥለሽ ሀብል ሀብል አትበይ። ቶሚ ምናምን፣ እኔ ቶሚ ምናምን አላውቅም። ቶሚ፣ ጃኪ፣ ጎሲ ምናምን ትለኛለች። እኔ እንደዚህ አይነት ነገር አላውቅም። በቃ እንዳታወሪ፣ ሀብል አለ
ችግር የለም። አሁን ትንሽ ዞር ዞር ይላል። አዎ ጥሩ ነው። እንዲሁም ግመል ምናምን መጋለብ ያስፈልጋል ነገር።
እኔ ግመል ላይ አልወጣም። እኔ ግመል አልወድም። እንደው እኮ አንድ ነገር ላማክር ብዬ።
ሀሳቡን በጣም ወድጄዋለሁ።
በቃ አብዲ፣ እኔ እናንተ እንመቻቻለን።
ምን ነው፣ ምን ፈለግ? ንገረኝ።
የጋራ ጥቅምን በተመለከተ ነው ነገር።
የጋራ ጥቅም?
አዎ።
እንዴት እንዴት?
ፈረንጆቹ give and take ይሉታል። Give and take ሰጥቶ መቀበል እንደማለት ነው።
አይ ፈረንጆቹ ነው።
አዎ።
እሺ ምንድን ነው?
ነጥቡን ትሰጠኛለህ ማለት ነው። ነጥቡን ከሰጠኸኝ እኔ ደግሞ ልክ ቬጋስ እንደደረስኩ 200 ትራክተር ነው የምልክልህ። አስበኸዋል? 200 ትራክተር ላኩልህ ማለት አይደለም ይሄንን የምታየውን እርሻ አገሩን ነው የምታርሰው፣ አገሩ።
ያው እኔ እዚህ እየሰራሁም አይደል? ያው እኔ ጋሽ አቤት።
መጣችሁ?
አዎ።
እንግዲህ ዛሬ ጠራናችሁ ያው ውጤቱን ለማሳወቅ ነው። ከዛ በፊት ግን ለዚህ ውጤት እንድትበቁ ጊዜያቸውን፣ እውቀታቸውን፣ ጉልበታቸውን ሳይሰስቱ ላስተማሯችሁ መምህራኖቻችሁ ምስጋና እንድታቀርቡ ያስፈልጋል።
Thank you.
አዎ ይገባል፣ ይገባል። እንግዲህ እስካሁን በሰራችሁት ስራ እንዳየነው ውጤቱ ብዙም የሚራራቅ አይደለም፣ አንድ አይነት ነው። እዛ ደግሞ ሆነው ውጤቱን አሳውቁንና ቶሎ እነዚህን ልጆች እንውሰድ የሚለው ጥያቄ እየበረከተ ነው። እኛ ደግሞ የሁለታችሁ ውጤት አንድ አይነት በመሆኑ እኩል ሆነ እንግዲህ።
እኩልማ አይሆንም እንዴ?
ንገረን እንጂ ጋሼ።
ማንኛቸውን ወደ አሜሪካን እንላክ የሚለው ጥያቄ ሲያብላላን ነው የቆየው። እንግዲህ።
የእናንተን ውጤት ለማሳወቅ ያለማንንም ጣልቃ ገብነት በራሳችሁ ሙሉ ፍላጎትና ጥረት የምትሰሩት ሌላ መሬት ተዘጋጅቷል። ሁለታችሁም ይህንን መሬት ወስዳችሁ የምትሰሩትን ስራ አይተን እኔ ብቻ የምወስነው ውሳኔ እናንተን ወደፊት ወደ አሜሪካ እንድትሄዱ የሚያስችላችሁ ስለሆነ መሬቱን ተረክባችሁ ስራ ትጀምራላችሁ ማለት ነው።
ማለት አሁንም እንደገና ድጋሚ ልቆፍር?
አዎ፣ ይሄ እኮ የቢሮ ስራ አይደለም። ማን ሳባ?
እና አሁን ቆፍር ነው የምትለኝ?
ቆፍራለሁ።
እናመሰግናለን።
የማትፈልጉ ከሆነ ይህንኑ አሳውቃለሁ። እግዚአብሔር ይስጣችሁ፣ እንዳንደክም አድርጋችሁናል። እሺ፣ እሺ።
እንዴት ነሽ?
ዛሬ በእርጋታ እንዴት አናገርከኝ?
አይ እኔ ሳላስበው ውስጤ የነበረ ነገር ስላለ ዛሬ ልነግርሽ። እሺ። ከዚህ በኋላ እንደፈለግሽ እሆንልሻለሁ። እሺ? ከመልክሽ ከውበትሽ በላይ ውስጥሽ ላይ ያለው ማንነትሽ በጣም ነው የገዛኝ። በተለይ ለእኔ በአሁኑ ሰዓት።
ምን ያደረግክ ነው?
አይ የሆነ ስሜት ውስጥ ገብቼ ነው። ይቅርታ በጣም።
ስታስበኝ አንተ እንደምታስባት አይነት ሴት እመስልሃለሁ? ክብሬን ጠብቄ የኖርኩኝ ማህበረሰቤን የማስመሰግን ሰው ነኝ። እሺ?
አይ እኔም እሱን አስቤ እኮ አይደለም፣ እሱን አስቤ አይደለም። ወይኔ!
ያልኩት አልቀረም።
ኧረ ምንም ታስበው፣ ኧረ ምንም ታስበው አይደለም።
እንዴት ይህንን ማሰብ ቀድመህ ተረድተኸዋል? አላልኩህም? ፍቅር ይዞሃል ብያለሁ።
ኧረ ጋሼ እኔ እንደዚህ እንኳን ግን ያው ከዓይኔ ስጠፋብኝ ትንሽ ውስጤ ያስባል።
ታዲያ ፍቅር ማለት ምንድን ነው? ሰውየው በሌለበት ቦታ ሁሉ እሱን ማሰብ አይደለም እንዴ? አይ እንዳትቀጥፈኝ፣ እኔ ውሸት አልወድም። የምጠላው ውሸት ብቻ ነው። አፍቅረሃታል። ማፍቀር ደግሞ ምን አለ ተላይ የተሰጠ ጸጋ ነው፣ መቀበል ነው። ሰው መጥላት እንጂ የሚያስከፋ ሰው መውደድ ምኑ ያስከፋል?
እሱማ አዎ።
አዎ እንደዚህ እንስማማ። እሳት እሳት ነህ እንደው።
በቃ ጋሼ ካየሃት ንገረኝ ያለችበት።
ልንገርህ።
ያው በቃ ካለ ያለችበት።
እሺ እሞክራለሁ። ሂድ ግባ።
ልተኛ።
አዎ ሂድ ሂድ ሂድ። ፀሐዩን በርትቷል። ሂድ። እሺ።
Hello የኔ ማር፣ እንዴት ዋልክ? አለሁልህ። እኔ የምልህ የአዲስ አለቀልህ? ወይኔ ጉዴ! ለምን? ስታሳዝን ምስኪናዬ። ማናት? ቆሽ ታሪኩ ስለምንድን ነው እንዴ? ቶሚ፣ እኔ መጽሐፍ የምወደው romance ነው አላልከኝም ነበር እንዴ? ታዲያ ወይኔ ስታሳዝን። ማናት? አይ ታሳዝናለች ልጅቷ። እኔ አውቃታለሁ። እና ያቺ ቅብጥብጥ የሆነች ልጅ ገበሬ ሆነች ነው የምትለው? በጣም ያስቀው። አቻሽቶም ይሄ ታሪክ የኔ ነው። አንቺ የቁንጅና ሞዴል ነሽ ትለኝ እንዳልነበር አሁን የገበሬ ሞዴል አድርገህ ጻፍከኝ ማለት ነው። እሺ